አሁኑኑ ጀምር። ወዳጆቼ፣ ዛሬ በአዲስና ለየት ባለ ርዕስ ተገናኝተናል። አሁኑኑ ጀምር። ስንቶቻችን በራሳችን ላይ ትልቅ ሕልም ጸንሰን የማይረባ ሕይወት እንገፋለን? ስንቶቻችን መድረስ የምንፈልገውን ከፍታ ላይ ከመድረስ ይልቅ በእያንዳንዱ ቀን በምኞትና በመናፈቅ ዝለናል? እስከ መቼ ድረስ በምኞት ብቻ? እስከ መቼ ድረስ በጉጉት? ከዚህ ቪዲዮ በኋላ ግን ውስጣችን በተቀመጠው አቅም ልክ መኖር እንጀምራለን። ከምኞት ባለፈ መልኩ በሕይወታችን ላይ ትልቅ ለውጥ ማየት እንጀምራለን። ወዳጄ፣ ይህች የዓለም የአሸናፊዎች ብቻ ናት። ለአንተ ምኞትና ፍላጎት ቦታ የላትም። ወደ ውጤት እስካልቀየርከው ድረስ ምኞትና አቅምህ ዋጋ የሚሰጠው ማንም የለም። ይህች ዓለም ማየት የምትፈልገው ውጤትህን ብቻ ነው። ሁሉም የደረስክበትን ቦታ ሲያይ ነው ቦታ የሚሰጥህ። እስከዛው ግን እመነኝ፣ ዋጋ ርካሽ ነው። ታዲያ ውስጥ ያለውን ትልቁን አቅምህን ተጠቅመህ የሕይወትን አቅጣጫ በመቀየር ፈንታ ተቀምጠህ ለመለወጥ በሐሳብ ባህር ውስጥ ብትዋኝ፣ በምኞት ዓለም ብትንሳፈፍ፣ እሆነዋለሁ ብለህ የምታስበውን ሁሉ ብትለፈልፍ ማንም ከቁም ነገር አያይልህም። ውስጥ ያለውን መቻል አቅምህን የምታውቀው አንተ ነህ። ማንም የውስጥህን መሻት አይቶ አዎ አንተ ትልቅ ነህ፣ ትልቅ ቦታ ይገባሃል አይልህም። አትሳሳት። ነገር ግን ውስጥ ያለው ትልቁ አቅምህ ሲገለጥ፣ በአንተ በኩል ትላልቅ ነገሮች ሲሰሩ፣ እመነኝ ሁሉም ቦታ ይሰጡሃል፣ ያከብሩሃል። ምን ታደርገዋለህ? ይህቺ ዓለም እንደዚህ ናት። አሁንም ንቃ። ከማንም ምንም አትጠብቅ። ከፈጣሪ በቀር ለማንም ጉድለትህን አታሳይ። ነገር ግን በራስህ ላይ ወስነህ በአዲስ መንፈስ ተነሳ። አንተ ከማን ታንሳለህ? በዓለም ላይ ብዙ ነገር የጎደላቸው የሚመስሉ ነገር ግን የልብ ዓይኖቻቸው የበራላቸው የዚህን ዓለም ታሪክ የለወጡ ብዙ ሰዎች አሉ። ማንም የተለየ አፈጣጠር ይዞ የተወለደ የለም። ሁላችንም ወደዚህ ምድር ስንመጣ ምንም የማናውቅ ነጭ ወረቀቶች ነበርን። ነገር ግን በጊዜ ቆይታ ቦታችንና ደረጃችን፣ አኗኗራችን እየተለወጠ መጣ። ለሌላው የተቻለ ለአንተ የማይቻልበት ምንም ምክንያት የለም። የአሁኑ ማንነታችን የብዙ ጥርቅሞች ውጤት ነው። የአስተሳሰባችን፣ የኖርንበት አካባቢ፣ የአመለካከታችን ውጤት ነው። ዛሬ ሕይወትህን መቀየር እንደምትችል በፍጹም ልብህ ብታምን በእርግጠኝነት ሕይወትህን ለመቀየር ትችላለህ። ቢያንስ ጨለማ ውስጥ ሆነህ ሳለህ ብርሃንን መናፈቅ የግድ ይልሃል። እንደ ሰማይ የራቀ የሚመስልህን የሕይወት ምኞትህን በዲሲፕሊን መጓዝ ብትጀምር ባላሰብከው ፍጥነት ወደ ናፈቅከው ቦታ ትደርሳለህ። ማድረግ የምትፈልገውን ማሳካት የምትመኘው ነገር ካለ ልፋ፣ ተለማመድ፣ እየከበደም ቢሆን ሞክር፣ ታግል። አልችልም አትበል፣ ለጊዜው አልቻልኩም በል። ሊችል የተወለደ እንጂ ችሎ የተወለደ ማንም የለም። ለምን መዋኘት እየፈለግክ መርጠብ ትፈራለህ? መለወጥን እየተመኘ መጀመር አቃተህ። ተኝተህ ፈጣሪ ያውቃል አትበል። ማንም መጥቶ ሕይወትን እንዲለውጥ እየጠበቅክ ነው። ማንም አይመጣም። ማንንም ደግሞ አትጠብቅ። በሚለዋወጠው ጊዜያዊ ስሜትህ ሕይወትህን አትምራ። ሰበበኛ አትሁን። እየደበረህም ቢሆን ተነስ፣ እየቀፈፈውም ቢሆን ጀምረው። ያኔ የሚጻፍልህን ታሪክ እየሰራ ነው። የተግባር ሰው ሁን። ሕልም ጋር እንዳትደርስ እንቅፋት የሆነብህን ዛሬ ቅበረው። ባለሱቅ ዱቤ ዛሬ የለም ነገ እንጂ ሲል ነገ በአንተ እጅ እንዳይደለ እየነገረ ነው። አንድ ታዋቂ ፈላስፋ ሲጠየቅ የምር ሕይወቱን መለወጥ የሚፈልግን ሰው እንዴት ታውቃለህ ለተባለው ጥያቄ ነገሮችን ለነገ የማያሳድር ሰው፣ ነገሮችን ለነገ የማይቀጥር ሰው እሱ ትልቅ ቦታ ይደርሳል፣ ሕይወቱንም ይለውጣል ብሎ ተናገረ። በእጅ ያለው ዛሬ ነው። ጠንክረህ ስራ፣ ሕይወትህን ለውጥ። አሁኑኑ ጀምር።